ያፌት ናታንን ወደ ውጭ ይዞት ወጣ። አንዳንድ ነገሮችን ጠየቃቸው። ምንም እንደማያውቅ ሆኖ አስመሰለ። ጽዮን ናታን ጥሩ እንዳልሆነ መስተፋቅ እንደተደረገበት አወቀች። ለኤፍራታም ነገረቻት። ቤዛ ማድረግ እንደምችልም ገነት ተናገረች። አንቺ አስመሳይ በማለትም አለቻት ቤዛ። አንቺ የት የሚወድቀሽ የተገኘሽ ወፍ ዘራሽ ነሽ በማለት ስትላት በጥፊ አቃጥላ ጣለቻት። ኤፉ የበፊቷ አንገተ ሰባሯ ኤፉ መስላት አሁን ላይ ልትጫወትባት ብትሞክርም አልቻለችም ቤዛ። ጽዮን አንቺ አቅሻለሁኝ በፊት ብዙ ነገር ስታደርግ የነበርሽ ነሽ በማለት ሀሳቧን ስትሰጣት ናታን ይዞ ሄዷ ስትላት ኤፉ የምታደርገው አጣች። አየሮጣችም ወደ ውጭ ወጣች። ቤዛ ወደ አማካሪዋ ጋር ደውላለች። ጽዮንን እንድልገላገላት ትፈልጋለሁ በማለት ሀሳብ ትሰጣለች። ጽዮን ላይም የተለየ ነገር ልታደርግ ነው። ይህ ባዕድ አምልኮ ላይ የምታደርገው ሂደት ቤዛ መጨረሻዋ ምን ይሆን? ቤዛ በድጋሚ ናታን ልትጎዳው ነው። ከዛች ከአጋሯ ጋር ሆና ተጨማሪ መድኃኒቶችን ለመቀመም ዝግጅት እያደረጉ ነው። በድንገት ስልክ እያወራች ገነት ሰማቻት። ጉዷም ታወቀባት። ገነትን ከዚህ ቤት እንድወጭ እንፈልጋለሁኝ ላይሽ አልፈልግም በማለት ስትለት የጠየኩሽን ነገር ሰተሽኝ እወጣልሻለሁ፣ ነገር ግን ካልሰጠሽኝ አልወጣም በማለት አለቻት። ደነገጠች፣ አይኗን አፈጠጠች። ቤዛ በድንጋጤዋ ውስጥ ፍርሃት አለ። ፍርሃቷም ዳር ያደርሳት ይሆን? ይህ ስራ መጥፎ እንደሆነና በኋላ ላይ ለእሷ ጉዳት እንደሚያመጣባት ብትነግራትም ጮኻ ጩኸቷን እንትን ብላ አስተጋብታ ወደ ክላሷ ወጣች። ቤዛ ኤፍራታን ለማስገደል ሰው እያስፈላለገች ነው። ኤፍራታን ለማስወገድ ሰዎችን እያፈላለገች ትገኛለች። ይህን ያህል ለእህቷ ጥላቻ አላት። ቤዛ የኤፍራታን ያላትን ነገር ለመውሰድ ትጥራለች እንጂ ኤፍራታ የቤዛ የሆነ ነገር ወስዳ አታውቅም። ቤዛ በተንኮል ተሰውራለች። ያፌት ናታን ይዞ ጠፍቷል። ወዴት ይሆን ይዞት የሄደው? ለበቀል ወይስ ለሰላም? ጺና ኤፉ ናታን ፍለጋ ላይ ናቸው። ስልክን ቢደዋውሉም ሊነሳላቸው አልቻለም። ነገር ግን በሉሊት አማካኝነት ነገሮችን ለማጣራት ሉሊት ጋር በመደወል ሉሊት ወደ እነሱ እንድትሄድ ያደርጋሉ። ሉሊትም አንዳንድ ነገሮችን ብቀባጥርም ነይ በማለት ማስጠንቀቂያ ተሰጣት። እሷም ወደ ጉዞዋ ቀጠለች። ቢኒያም ሲነሳባት የምትጠለዋ የቢኒያምን አብሮነት አልወደደችውም። ግን በኋላ ላይ ፍቅር ይዝሽና በኋላ የሚለውን ቃል ስትሰማ በረሮ ብሎ እኮ ነው የሚጠራኝ እሱን ብላ ትላለች። እያደር ነው ፍቅር የሚመጣው። እና ውድ ተመልካቾቻችን ለቤታችን አዲስ የሆናችሁ ለቤተሰብ እየሆናችሁ ማለት ነው፣ እንዲሁም አብራችሁ ሆናችሁ ብታበረታቱ ከልብ እናመሰግናለን። ሰላም ፍቅር ለሁላችን እያልን እስከ መጨረሻው ተከታተሉ። ያፌት ናታንን ለመመረዝ የተለያዩ ቃላቶችን ይናገራል። ናታን በቤት ውስጥ ምሳን ጋበዘው ያፌት። ናታን ምግብን እየተመገበ ያለ ይህ በፊት ውስጠው መጣበት። ከኤፉ ጋር ሲሰራ የነበረው ምግቦች እንዲሁም እህቱና ቤዛ ያደረጉት በደሎች እያንዳንዳቸውን ነገሮች ሲያሰላስል እንዲሁም በትውስታ ስምጥ ብሎ ቀርቶ ነበረ። ያፌት አንዳንድ መርዝ ቃላቶችን ይናገራል። እሷ እኮ አትፈልግም ለመጠቀም ነው በማለትም ይላል። እንዲሁም ደግሞ የረከሰች ሴት ናት እሷ ላንተ አትገባህም በማለት ይለዋል። ማናት የረከሰ ያላት እኔ ብሎ ይላል። አዎ አንተ፣ እኔ በፍጹም መጥፎ ቃላት ስለሷ ወጥቶኝ አያውቅም በማለት ይናገራል። ናታን እየባነነ ነው። ናታን ከመታሰሩ ከነቃ ምን ነገሮች ሊፈጠሩ ይችላሉ? ከኤፍራታ ጋር ይቀጥላል ወይስ ከቤዛ ጋር? ቤዛ ምን አይነት ነገሮችን ታካሂዳለች? ኤፍራታን ለማስገደልስ ሰዎችን አነጋግራለች፣ ይሳካላታል? እዚህ ጋር ኤፍራታ ጉዳቶች ሊደርሱባት ይችላሉ፣ ግን ልትሞት አይቻልም። ምክንያቱም ተዋናኝ አይሞትም ነው actor አይሞትም ይባላል እና ያፌት ቅጣጣ በደንትኑ ተንኮሉ በጣም ቅጣጣ። ያፌትና ቤዛ አንድ ቤት ነበር ማጎር ሁለቱንም የተለየ ቅጣት ያስፈልጋቸዋል። በሰው ሀዘን የሚስቁ፣ በሰው ደስታ ሀዘን የሚጨምሩ ሰዎች ናቸው። ናታን ከኤፉ ጋር በደስታዋም ምንም አይነት ውስጥ ብትሆን፣ ምንም አይነት ችግር ውስጥ ብትሆን የኔን ኤፉ መቼም ከልቤ ላወጣት አልችልም፣ ከነ ችግሮቿ ሁሉ ወዳታለሁ፣ አፈቅራታለሁ በማለት ይናገራል። ፍቅር ፍቅር ለሁላችንም ያብዛልን። ፍቅር ከምንም በላይ ነው። ፍቅር ያዋድዳል፣ አብሮነትን ይሰጣል፣ አንድነትን ያጎናጽፋል። ስለዚህ ፍቅርን ያብዛልን ለሁላችንም። ያፌት አረመኔው ናታንን መረዘው። ናታንን መርዝ አበላው። ናታንን ተጨማሪ ጉዳት አደረሰበት። ኤፉና ነፂን ፂን አብረው እንደሚሰሩ ነቀቶባቸዋል። አሁን ላይ ምን አማራጮችን መውሰድ አለባቸው? ዋናው አማራጫቸው መረጃዎችን ለሕግ መስጠት ብቻ። ናታን አሁን ላይ በያፌት ቁጥጥር ስር ነው። ሞኙ ያፌት፣ ሞኙ ናታን። አንዳንዴ ዘዋር ብለን ኋላችንንም ካላየን ከባድ ነገሮች እንደሚደርሱብን ማወቅ አለብን። አብሮን የሳቀ አብሮን የበላ ሁሉ ጥሩ ሰው ነው ማለት አይቻልም። ስለዚህ ከጎናችን ያለውን ማየትም መገምገም አለብን ማለት ነው። ናታን መጨረሻው ምን ይሆን? ያፌት ደረቱን ነፍቶ ሁለቱም ላይ አሳልቆባቸው ምንም አታመጪ አንቺ በረሮ በማለትም አላት ጺን። ሁለቱም በፍርሃት ላይ ናቸው። ምን ማድረግ እንዳለባቸው አያውቁም። ለቅሶና ለቅሶ ላይ ናቸው። ነገር ግን የመጨረሻ ያፌት ቅጣቱን የሚያገኝበትን ሰዓት እየቀረበ ይመስላል። የቤዛ አጋር መጣች። ገነትም አንዳንድ ነገሮችን አለቻት፣ አስጠነቀቀቻትም። ነገር ግን ሰራተኛ ነች ዝም በይ በማለትም ናቀቻት። ከቤዛ ጋር ውይይታቸውን ቀጥለዋል። ኤፍራታና ፂ መንገድ ላይ ሆነው ሳሉ የሉሊት ስልክ አለማንሳት ፈልጋ ግን አንስታ አሁን አታስፈልግኝም በማለት አለቻት። ኤፍራታ ዳግም ትታገታለች ወይስ እንዴት? መፍትሄው ምንድን ነው? ናታን አደጋ ላይ ነው። ራሱን አያውቅም። የትም ሊጣል ነው። ኤፉ ብልሃተኛዋ ሂጂ በቃ አንቺ ካርድ አንጭልኝ ስልኬ ሊዘጋ ነው በማለት አለቻት። ጺም በቃ ጠብቂኝ በማለት ካርድ ልገዛ ስኬት ወደ ያፌት ጉዞ ጀመረች። ኤፍራታን ኤፍራታ አሁን ላይ በጣም ይከብድባታል። ናታን በናታን ምክንያት ወጥመድ ውስጥ ትገባለች። እጅ ሰጥታለች ማለት ይቻላል። መፍትሄ ልታገኝ አትችልም። አሁን ላይ ኤፍራታ ምን ሊያደርጋት ይችላል? ማንስ ይታደጋታል? እና ውድ ተመልካቾቻችን በጣም አስተማሪ ነው። እየሳቀ የሚቀርባችሁ ጓደኛ ሁሉ ከልብ እንዳልሆነ ልታውቁ ይገባ ማለት ነው። ስለነበረ ቆይታ ከልብ እናመሰግናለን። ቤታችንን like፣ subscribe፣ comment በማድረግ አበረታቱ ማለት ነው። ስለነበረ ቆይታ ከልብ እናመሰግናለን። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁንልን።